ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። እሱ ምንድነው? ሩዝ በስጋ እንዴት እንሰራለን የሚል ነው። ትወዱታላችሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንቀጥል። ሰላም ሰላም፣ እንዴት ናችሁ? ይቺ ውድ የቻናል ቤተሰቦች ሰላም ጤና ይስጥልኝ ብያለሁ። በጣም ተጠፋፍተናል ቆይቻለሁ። እንዲህ አይነት cook ነገሮችን upload ካደረግኩኝ እና አሁን በአዲስ ቪዲዮ ተመልሻለሁ ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ ደግሞ የደወል ምልክቷን መጫናችሁን አትርሱ። ምክንያቱም በየጊዜው የምንለቃቸው ነገሮች እንዲደርሷቸው ማለት ነው። በጥቁሯ በደወሏ ከደመረ subscribe ካደርጋችሁ ይደርሳቸዋል በየቀኑ የምንለቃቸው አዳዲስ ቪዲዮዎች ማለት ነው። እና ዛሬ በአዲስ ቪዲዮ ተከስቼላችኋለሁ። እንደነገርኳችሁ መወዳት ማከብራት ጓደኛ አለችኝ። እሷ ቤት ነው እንዳጋጣሚ። ዛሬ እንግዲህ ሩዝ በስጋ ልንሰራ እየተዘጋጀን ነው ማለት ነው። የመጀመሪያውን step ላሳያችሁ። እንግዲህ ያው ይሄ እንትኑ ስጋው fresh ነው። ብዙ ከ freezer ውስጥ ከ freezer ያኔ በረዶ ማስቀመጫው freezer ይሉታል እነሱ። ከበረዶ ማስቀመጫው የተቀመጠ አይደለም፣ fresh ነው ስጋው እና ብቻ አጽድተነዋል በጨውና በ خل አቼቶ፣ خل የምንለው አቼቶ ነው። በጨውና በአቼቶ በውሃ አጽድተነዋል እና fresh ስለሆነ ብዙ ሰዓት መጠበቅ የለብንም። አጭር ሰዓት ነው የሚበቃን ማለት ነው። አጽድተነዋል። አሁን ቅመማ ቅመሞችን ያው እንደምታዩት እየጨማመርኩኝ ነው ማለት ነው። ካሙን ታውቁ እንደሆነ ካሙን ፍሬ ያልተፈጨው ማለት ነው። ትንሽ ጨው አደረኩበት። ከዛ ደግሞ ያው እንደምታዩት ይሄ ቀረፋ፣ ግርፍ ይሉታል እነሱ፣ ቀረፋ powder ያልሆነ ማለት ነው። ምክንያቱም በጣም ቆንጆ taste አለው እንደምታውቁት ከሻይ ጋር ብዙ ይፈለጋል ቀረፋ። እንደገና ደግሞ ለጤንነትም ጥሩ ነው። ምክንያቱም ብዙ ጊዜ አሁን ደም ግፊት ላለው ሰው ለደም ግፊት ጥሩ ነው ይባላል ማለት ነው ቀረፋው። እና ከ لحم ጋር እንደዚህ ከስጋው ጋር እንደዚህ ስንትን ስንለው በጣም ቆንጆ እንትን አለው። ምንም ነገር አንጨምርም። ካሙን ይህን ቀረፋውና ትንሽ ጨው አድርገን ጋዝ ላይ ነው የምናደርገው ማለት ነው። እስኪበስል እንጠብቀዋለን። የመጀመሪያው step ይሄ ይሆናል። ቀጣይ step ደግሞ ስጋው እንትን አንዴ ካገነፈልነው በኋላ ወደ ቀጣይ step እንራመዳለን ማለት ነው። እንግዲህ ያው እንደምታዩት ቅድም የመጀመሪያውን step አሳይቻችኋለሁ ማለት ነው። በነገራችን ላይ ያው kitchen ኣችን የዘነጠ አይደለም። እንግዲህ ያው የማዳሞች kitchen የዘነጠ ነው። ይሄ ግን ጓደኛዬ ቤት ነኝ ያለሁት አሁን እና በዚሁ አጋጣሚ እሷ ምግብ ስትሰራ ለምን አብረን እየሰራን ቪዲዮ አንቀርጽም? በዛው ማስታወሻ ነው። እንደዛ ነው ነገሩ እና ማለት ነው። አሁን ያው ስጋውን እንደነገርኳችሁ ከቀረፋ ከካሙን ፍሬው ማለት ነው ያልደቀቀው ፍሬ ጋር ካሙን ቀረፋና ጨው ከዛ ደግሞ ነጭ ሽንኩርት ራሱን ማለት ነው እንዲሁ ዝም ብለን ራሱን ይኸው እንደምታዩት ነጭ ሽንኩርት ማለት ነው አላጥ ነው ምናምን ነው አጥበን አጽድተን አብረን ጨምረነዋል ለእንትኑ ለሽታው ማለት ነው። ሽታው ሙልጭ አድርጎ ያጸዳን። በዛ ላይ ደግሞ እንደምታውቁ ነጭ ሽንኩርት ለጤንነት በጣም ጥሩና ጠቃሚ ነው እና ማለት ነው። አብስለን ጨርሰን አሁን ስጋውን አልቆለታል። የዚህን የምናደርጋለን መሰላችሁ? መረቁን ለብቻ እናጠነፍፈውና ማለት ነው። መረቁ ለብቻ ይጠነፈፋል። ስጋውን ለብቻ ከሽንኩርት ከቲማቲም ከቅመማ ቅመሞች ከዘይት ጋር ይቁላላና ከዛ ስጋ አብሮ ይቁላላን ከሽንኩርቱ ከቲማቲሙ ከቅመማ ቅመሞቹ ጋር ማለት ነው። መረቁን አጠንፍፈን ይሄ የሁለተኛው step ኣችን ነው ማለት ነው። የመጀመሪያውን step አሳይቻችኋለሁ። አሁን ደግሞ ወደ ሶስተኛው step እናልፋለን ማለት ነው። ይኸው እንደምታዩት ማለት ነው እንትኑን የስጋውን መረቅ እያጠነፈፈው ነው። ምክንያቱም የስጋ ስብባሪ ከሩዝ ጋር ስለምንሰራው መረቁን የስጋው ስብባሪ አጥንት ምናምን ካለ ይኸው ራሱ እንትንም አጥበነው ራሱ እንዲህ አይነት እንትን ይወጣዋል ማለት ነው። እና ደግሞ የጨመርነው ይሄ ካሙን ያልተፈጨው ካሙን እነዚህ ቀረፋዎቹ ምናምን እዚህ ላይ ተጠንፍፈው መቅረት አለባቸው። ይህን መረቁን በኋላ ሽንኩርት ምናምን ካቁላላን በኋላ የምንከልስበት ነው ማለት ነው። ከሩዝ ጋር ቀላቅለን ስለምንሰራ ያው እንደምታዩት አሁን ሽንኩርታችንን ከዘይታችን ጋር ጠባብሰን ጨርሰናል። ይሄ የምንጨምረው ነገር ምንድን ታውቃለች? ነጭ ሽንኩርትና ዝንጅብል ማለት ነው። ነጭ ሽንኩርትና ዝንጅብል ይኸው በእንትን በማሽኑ ፈጭቼ ማለት ነው። ሽንኩርቱ ግን አልፈጨሁትም። ግን ነጭ ሽንኩርቱን እና ዝንጅብሉ ድቅቅ ማለት ስላለበት በማሽን ፈጨሁትና ሽንኩርታችንን አቁላልተን ጨርሰናል። አሁን ቅመማ ቅመሞችን እየጨመርን ነው።
በደንብ ጥብስ ማለት አለበት። ይሄ ሽንኩርቱ color ኡን አያችሁት? ወደ ቡኒነት ተቀይሯል ማለት ነው። በደንብ ጥብስ ብሏል። ይሄ ቃሪያ ተወዳጅ ጓደኛዬ ቃሪያ፣ የሚጥሚጣ ቃሪያ ነው የምንለው በሀገራችን። ይሄ ትንንሾቹ ቃሪያዎች ልጅ አለ ልጅ እሷ ጋር አይዛ please wait። በነገራችን ላይ እኔ ቤት የምሰራላቸውም ቃሪያ የሚያቃጥል ነገር ይወዳሉ። ቃሪያ ይወዳሉ። ቲማቲም እንግዲህ ሰው እንደ ፍላጎቱ ነው። ያው ጓደኛ ጓደኛ ቤት ስላለው ሰው እንደ ፍላጎቱ ነው። እኔ የምሰራበት ቦታ አሁን ቲማቲም አይወዱም። የሁሉም የራሱ ፍላጎት የተለያየ ነው። እሷ እንደዚህ ቆረጥ ቆረጥ ቲማቲም ታቆል በሀገራችን እንደዛ ጎረድ ጎረድ አድርጋ ነው የጨመረችው። ድቅቅ አላደረገችውም። እኔ ግን ስሰራ ድቅቅ አድርጌ ከትፌ ነው የምጨምረው ማለት ነው። እና እሷ ጎረድ ጎረድ ነው የምትወደው። ጎረድ ጎረድ አድርገዋለች። ይኸው ድጋሚ አሁንም ትንንሽ በጣም ድቅቅ ያሉ አይደሉም። ቀረፋ ጨመርንበት። እንደምታዩት አሁን ቅመማ ቅመሞቹን ጨምራለች። ቁንዶ በርበሬ፣ ፍልፍል አስወጥነን። ይኸው ትንሽ የፈረንጅ ቃሪያ ድቅቅ ያለው ይሄ ብዙም አያቃጥልም። እሺ ነው ያማስሊው እሷ ስለሆነች የምትሰራው የምታማስለው እሷ ናት። አሁን ከዚህ በኋላ የቀረው ምንድን ነው ታውቃላችሁ? ስጋውን ጨምሮ አቁላልቶ የስጋውን መረቅ ከልሶ ሩዙን መጨመር። ባሽ ይሄው እንደምታዩት ያምራል። Wow ያምራል። አሁን ደግሞ ትንሽ ጨው ጨመርን። ማለት ጨው መጀመሪያ ላይ ስንጨምር ባናበዛ ጥሩ ነው። ምክንያቱም ጨው አንዴ ከበዛ መቀነሱ አስቸጋሪ ነው። ካነሰ ግን እየተቀመሰ ስለሚጨመር ያው የስጋው መረቅ ማለት ነው። ከለስንበት ሲከለስ ይሄን ይመስላል ማለት ነው። ያጠነፈፍነውን የስጋውን መረቅ ያው እንደነገርኳችሁ የምናጠነፍፈው የአጥንቱ ስብባሪ እንትን እንዳይልብን ማለት ነው። አጥንቱ ስብባሪ እንዳይገባብን ነው የምናጠነፍፈው። ለዛ ነው። አሁን አለቀ። ገንፈል ሲል ትንሽ ገንፈል ሲል ሩዛችንን እንጨምራለን። አሁን ያው እንደምታዩት ተንተክትኮ ውሃው የስጋው መረቅ ማለት ነው። ያው ያቁላላ ነው የሽንኩርቱ የሁሉም መረቅ አንድ ላይ ተቁላልቶ አልቋል። አሁን ሩዛችንን ጨመርን በሚያምር ሁኔታ ማለት ነው። ይኸው እንዴት ደስ እንደሚል በቃ ይሄ በስሎ ሲወጣ መበላት ብቻ ይቀረዋል ማለት ነው። ያው እንግዲህ በስሎ ሲወጣም አብረን የምናይ ይሆናል። ውድ ተመልካቾቼ በቅንነት አያስከፍልም። ይሄን ቪዲዮ የምታይ ሁሉ like፣ share፣ subscribe በማድረግ እንድትተባበሩኝ በፍቅር ጠይቃችኋለሁ። Subscribe ስታደርጉም የደወል ምልክቷን ተጫኑ። ምክንያቱም በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማለት ነው። ይኸው እንደምታዩት already አሁን ጨረስን። ይኸው ተሰርቶ አልቋል። እንደምታዩት ትኩስ ስለሆነ ጭጋግ እየሆነ ነው። አያችሁት? Wow ነው የሚያሰኘው። ሰርታችሁ ሞክሩት። ቀጣይ በሌላ ቪዲዮ እስክንገናኝ ውድ የቻናል ቤተሰቦች እንዲሁም በየትኛውም ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞች ሰላማችሁ በክርስቶስ ፍቅር ብዝት ይበልልኝ እያልኩኝ እኔ ከወዲሁ ልሰናበታችሁ።